የልቤ መልእክት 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 መልእክት። ይህ አድማጮች በየትኛውም ሀገር በየትኛውም ቦታ ሆነው የልባቸውን መልእክት የሚገልጹበት የዩቲዩብ ገጽ ነው። ለወዳጅ ዘመዳቸው፣ ለእናት አባት፣ ለቤተሰቡ፣ ለፍቅረኛ እንዲሁም ለሀገር፣ ለሃይማኖት፣ ለሚወዱት የልቦት መልእክት በደብዳቤ የሚገልጹበት የልቤ መልእክት ፕሮግራም ነው። እነሆ ዛሬም እንደተለመደው አዳዲስ ደብዳቤዎች ይዘንላችሁ ቀርበናል። የልቤ መልእክት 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 መልእክት።
ሰላም ጤና ይስጥልን ውድ የሀገሬ ልጆች፣ በያላችሁበት ሀገር ውስጥ ያላችሁ፣ ከሀገር ውጭ በመላው ዓለም የምትገኙ እንዴት ናችሁ? ሁሉ ሰላም ነው? ሁሉ መልካም ነው? እግዚአብሔር ይመስገን እኔ ጋር በጣም ደህና ነኝ። እና ውድ የፕሮግራማችን ተከታታዮች፣ ያው ዛሬም እንደተለመደው አዲስ ቀመም ያለ ደብዳቤ ይዤላችሁ መጥቻለሁ። እስቲ ደብዳቤው ምን ይላል የሚለው ሁላችንም አብረን እንሰማዋለን። የእውነት የዛሬው ደብዳቤ እኔ በጣም ልቤ ነክቶኛል፣ ልነግራችሁ ከምለው በላይ። ለምለም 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 ለውዱ ፍቅረኛዋ ለነበረው ወይም ላለው እስቲ አብረን እንሰማዋለን። ምን ላይ ደረሱ፣ ምን ነበሩ ለሚለው ነገር በጣም ልብ የሚነካ ነው። የእውነት እኔ ሰምቼው በጣም ልቤ ተነክቷል። እናንተ ምን እንደምትሉ አላቅም። ያው comment ላይ አየዋለሁ ብዬ ገምታለሁኝ። ውድ የልቤ መልእክት ፕሮግራም ተከታታዮች፣ ያው እንደተለመደው ዛሬ ለ page አዲስ የሆናችሁ፣ አዲስም ያልሆናችሁ፣ subscribe ያላደረጋችሁኝ ካላችሁ subscribe የሚለዋን በመጫን የልባችሁን መልእክት ወደ እኔ ማድረስ ትችላላችሁ። ሰዎች የሚያደርጉት የልባቸው መልእክት የጻፉት ለእናት፣ ለአባት፣ ለወንድም፣ ለፍቅረኛ፣ ለጓደኛ እንዲሁም ለሃይማኖት ለሚወዱት የጻፏቸውን ልዩ ቅመም ሞሸር የተደረጉ ደብዳቤዎችንም እናንተም ታደምጣላችሁ። ይኸው ብዙዎቻችሁ comment ላይ ጻፋችሁልን አይቻችኋለሁ። ደስ የሚል ነው። በርታ፣ በዚህ ቀጥል ያላችሁኝ ያላችሁ፣ እንግዲያው በዚሁ እንዲቀጥል subscribe የሚል ምልክቷን ተጫኗት። ከዛ በኋላ የደወል ምልክቷን ተጫኗ። እናንተም የልባችሁ መልእክት ሊደርስላችሁ የፈለጋችሁ ከቻላችሁ ጽፋችሁ፣ ካልቻላችሁ ደግሞ በድምጽ ፌስቡክ address አለኝ። ይኸው ከታች description board ላይ አስቀምጬላችኋለሁ። እሱ ላይ ጻፉልኝ፣ follow አድርጉኝ። የፈለጋችሁ ጥያቄ ጠይቁ። ኑሮ ከሀገር ውጭ ምን ይመስላል ስደት ላይ የሚሉ ነገሮችም ጠይቁ። ከሀገር ውጭም ያላችሁ በምን እንረዳዳ፣ በሀሳብ፣ በብር፣ በተግባር። እስቲ ኢትዮጵያ ኢትዮጵያዊነቱን ነብር ዥጉርጉርነቱን አይቀየርም ነበር የተባለው። ኢትዮጵያዊነታችንን ሳንቀይር እየተረዳዳን እየተባብር መልካም ጊዜ የመልካም የፍቅር ዘመን ብቻ በቃ የተመቻቸ ጊዜ እንዲሆንልን ምኞቴ ነው። እና ውድ ጓደኞቼ subscribe ያላደረጋችሁኝ subscribe በማድረግ የ page ተከታይ ብትሆኑ ደስ ይለኛል። እናንተም ሀሳብ comment ስጡኝ። ከምንም በላይ ደግሞ በልባችሁ የጨነቃችሁ ሀሳቦች ካሉ፣ ልታደርጓቸው solve ያጣችሁላቸው ነገሮች ካሉ አምጧቸው፣ እንወያይባቸዋለን። እኔ post አቸዋለሁ ቀመሙ ሞሽር አድርጌ፣ አድማጮች comment ሀሳብ ይሰጡበታል። ከዛ እስቲ ጻፉ ላኩልኝ እላችኋለሁ። እስቲ ዛሬም እንደተለመደው አንድ ደብዳቤ ይዤላችሁ መጥቻለሁ። ይሄ ደብዳቤ በጣም የእውነት ልቤ የነካኝ ደብዳቤ ነው። ቤዚ ለውዷ ፍቅረኛዋ ለኤርሚያስ የጻፈችው ደብዳቤ ነው። ምን ይሆን? እስቲ እንግዳው ቤዚ እንደራስሽ ሞኝ ባላቀርበው በተቻለኝ አቅም ደብዳቤሽን ቀመም አድርጌ ለማድመጥ እሞክራለሁ። እንግዲያው ውድ የፕሮግራማችን ተከታታዮች በጥሞና እንድትከታተሉኝ ጋብዛችኋለሁ።
ይድረስ በጣም ለምወድና ለማከብርህ፣ ምን ለማከብርህ ላለው ለማፈቅርህ ያፈቀርኩ የልቤ ንጉስ፣ ውዴ፣ ሁሉ ነገሬ፣ የህይወቴ እስትንፋስ ኤርሚዬ አለህልኝ? እኔ እግዚአብሔር ይመስገን ካንተ ሀሳብና ናፍቆት በስተቀር በጣም ደህና ነኝ። ምን ደህና ነኝ እልሃለሁ። ያንተ ሀሳብና ናፍቆት ግን እንቅልፍ ነስቶኛል፣ ምግብ አላስበላ ብሎኛል። በቃ ምን ብዬ ልንገርህ? ምን አለበት አንዳንድ ጊዜ ፍቅር ሰዎች እንደሚሉት አንደበት ኖሮት አውጥቶ ሄዶ የሚናገር ቢሆን ኖሮ። ውዴ ኤርሚዬ፣ ሁሉ ነገሬ፣ ለእኔ የተሰጠ የኔ ስጦታ፣ ግን ደህና ነህልኝ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ግን ኤርሚዬ ናፍቆት በረታብኝ። አይኖቼም ልቤም ሁሌ ወደ አንተ ይማትራል። ታስታውሳለህ ኤርሚዬ? ልክ የዛሬ ዓመት ነበር እኮ ኤርፖርት ላይ ሆነን እየተለቃቀስን የተሸኛኘ ነው። ኤርሚዬ አየህ፣ እኔ እኮ ስሄድ
አደራሽን ሰው እንዳለም እንጂ ከዚህ ፍቅራችን የሚበልጥ ነገር የለም። አትጂ ስትለኝ እኔ ግን እምቢ ብዬ ሰው ሀገርን መረጥኩኝ፣ ስደትን መረጥኩኝ። ኤርሚዬ የምሬ እኮ ነው። አንተን ሳላፈቅር ቀርቼ እኮ አይደለም። ያው የነገ ህይወታችን ያንተም የኔም ህይወት ይቀየራል ብዬ አስቤ ነበረ ኤርሚዬ። እና አንተ ጋር ሁሉ መልካም ነው። ለምንድን ነው ሰሞኑ መደወል ያቆምከው? ለምንድን ነው ሰሞኑ መጻፍ ያቆምከው? ግን በሰላም ነው ኤርሚዬ? እኔ እኮ ይጨንቀኛል። አንድ ቀን ድምጽ ካልሰማሁት፣ አንድ ቀን ካላወራኸኝ በጣም ይጨንቀኛል። ምን ያክል እንደምወድ ታውቂያለሽ ኤርሚዬ? አየህ፣ እኔ አንተን አጣሁ ማለት ህይወቴን እንደማጣው እርግጠኛ ሆኜ እነግርሃለሁ ኤርሚዬ። ይህ ምልህ እኮ አንተ በጣም መልካም፣ የእውነት እውነት የምትኖር፣ ባለሙሉ ልብ አፍቃሪ ስለሆንክ ነው ይህን ሁሉ የምልህ ኤርሚዬ። አንተ ይህን ስልህን እንደማትንቀባነርብኝና ፍቅርን በፍቅር ዋጋ ሙሉ ሰጥተህ እንደምትቀበለኝ ስለማምን ነው ኤርሚዬ። አየህ፣ ያኔ እኮ ስንለያይ ጊዜ ኤርፖርት ሆነን ያለቀስኩትኝ እንባ ታስታውሳለህ? ሰው እንዳለምጂ ብለኝ፣ እኔ ግን አይደለም ሰው ልለምድ ቀርቶ ከአንተ ውጭ በዚህ ምድር ላይ ሌላ ሰው የተፈጠረ ሁላ አይመስለኝም ኤርሚዬ። የምር በቃ በጣም ናፍቀኸኛል፣ ልነግርህ ከምችለው በላይ ማለት ነው። አንዳንድ ጊዜ እኮ እኛ አለማወቃችን ነው እንጂ በዚች ምድር ላይ ከፍቅር የሚበልጥ ነገር የለም ሲሉ ዝም ብለን የምንከራከረው። በቃ የእውነት ፍቅር ሁሉንም ነገር ያሸንፋል። ፍቅር ልብንንም ይሰብራል። ፍቅር የማያደርገው ነገር የለም ኤርሚዬ። እኔ በቃ ምንም አልቻልኩም። የሰው ሀገር ኑሮ፣ በሰው ሀገር ሆኖ በስደት ምንም አልቻልኩም። እሰራለሁ፣ እለወጣለሁ፣ አንተንም እኔንም እለውጣለሁ ብዬ ነበር የተሰደድኩት እንጂ ሌላ ነገር አስቤ አልነበረም የተሰደድኩት። ነገር ግን ኤርሚዬ የምር አሁን ምንም አልቻልኩም። በቃ ያንተ ናፍቆት ከአቅም በላይ ሆኖብኛል። ያንተ ትህትና፣ ያንተ መልካምነት ታስታውሳለህ? በየሳምንቱ እሑድ ደውለህ ጠርተህ ልታዝናናኝ ይዘኝ የምትሄደውን፣ ታዲያ እነዛ ነገሮች ሁሉ እንዴት አይናፍቁኝም? መልካምነትህ፣ ያገላህ፣ ያሰብአዊነትህ፣ በቃ ኤርሚዬ ምን ብዬ ልንገርህ? እንደውም እኔ ሁሌ የማመሰግነው እግዚአብሔር አንተ ለእኔ አድርጎ ስለፈጠረ ብቻ በጣም ደስተኛ ነኝ። እግዚአብሔርንም ሁሌን አመሰግናለሁ። ኤርሚዬ የህይወቴ እስትንፋስ፣ ገጸ በረከቴ፣ ከአምላክ የተቸርከኝ፣ ሁሌም ትናፍቀኛለህ። ሁሌም እወድሃለሁ፣ ሁሌም አፈቅርሃለሁ። አይዞ ያለችኝ ትንሽ ቀን ነች። እችን ቀን ጨርሼ መጥቼ ከአንተ ጋር አብሬ እንደምኖር ቃል እገባልሃለሁ ኤርሚዬ። በጣም እወድሃለሁ፣ በጣም አፈቅርሃለሁ። ይህ የልቤ መልእክት ላይ የላኩልህም ደብዳቤ እንደሚደርስ ባለሙሉ ተስፋ ነኝ። ኤርሚዬ እወድሃለሁ። ደህና ሁንልኝ።